ሰዎች እኮ የውመል ቂያማ ወደ አላህ ይሰበሰባሉ። ሰላሰተ አስናፍ፣ ሶስት አይነት ክፍል ሆነው፣ صنفا የመጀመሪያው ክፍል ركبانا እየጋለበ የሚመጣለ የወርቅ ፈረስ ላይ፣ وصنفا مشاة በእግሩ ደግሞ እየሄደ ወደ አላህ የሚመጣለ፣ وصنفا على وجوههم በፊታቸው የሚራመዳሉ አሉ ነቢያችን صلى الله عليه وسلم። የመጀመሪያዎቹ ፈረስ ላይ፣ የወርቅ ፈረስ ላይ ነው። ልክ ከቀብራቸው እንደወጡ እነዚህ ሙተቆች ናቸው። አላህን በጣም የሚጠነቀቁት፣ ሁሌ ከዱንያ አኺራን ያስቀደሙ፣ ለአላህ በፍርሃት የተሞሉ እነዚህ ሰዎች የውመል ቂያማ ልክ ከቀብራቸው ሲወጡ መላእካን ይጠብቋቸዋል። አላህ ይህን ክስተት ቁርአን ላይ ሲገልጽ يوم نحشر المتقين إلى الرحمن وفدا፣ እኛ እኮ የውመል ቂያማ እነዛ እኛን የሚፈሩን ባሮችን፣ እነዛ እንደጋጎቹን ወደ አራሕማን፣ ወደ አዛኙ ጌታ ስንነዳቸው وفدا أي ركبانا ፈረስ ላይ አስቀምጠናቸው ልክ እንደወጡ መላእካን ይቀበሏቸውና እነዛ የሚያምሩ መላኢካዎች የወርቅ ልጓም ያለው ፈረስ አዘጋጅተው መርሐበን፣ እንኳን ደህና መጣ፣ በል ፈረሱ ላይ ውጣ። ከዛም ያበስሯቸዋል። ألا تخافوا አተክዙ፣ ولا تحزنوا እንዳታዝኑ፣ وأبشروا ተበሰሩ بالجنة التي كنتم توعدون፣ ዱንያ ላይ ያላችሁ ቃል ስትገባላችሁ በነበረችው ጀነት በእሷ አብሽሩ ይሏቸዋል። ይደነግጣሉ ሙእሚኖቹ ሲያዩአቸው የሚያምሩ ናቸው። من أنتم እናንተ እነማን ናችሁ ይሏቸዋል። نحن እኛማ أولياؤكم في الحياة الدنيا وفي الآخرة፣ እኛማ በዱንያም እያለን የእናንተ ረዳቶች ወዳጆች እኮ የነበርን የአላህ መላኢካዎች ነን። በአኼራም እንደዛው ነን። ولكم فيها ما تشتهي أنفسكم፣ አሁን አኼራ ጀነት ላይ ነፍሳችሁ የምትፈልገው ሁላ አለላችሁ። ولكم فيها ما تدعون የተጣራችሁት ነገር ለእናንተ አለላችሁ። አብሽሩ የሚባሉ ፍጥሮች አሉ፣ ደጋግ ሳልሖች አሉ። አላህ ከነሱ ያደርገን።